ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ እንዴት ናችሁ? ውድ ቤተሰቦች ሰላማችሁ ይብዛ ማለት ነው። እንዴት ናችሁ? ደህና ናችሁ ማለት በነገራችን ላይ እኔ ጋር ሰራተኛ ላይ ቆይ ላስገባላችሁ፣ እጇን ላስገባላችሁ፣ ግን አትፈልግም ማለት ነው። መግባት ስለማትፈልግ so በርጋይን እየጠቀለልኩኝ ነው ማለት ነው። በርጋይን በሚባል ስጠላ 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 እንዳትጠይቁኝ ማለት ነው። በጣም አድካሚ ስራ ነው ተቀምጦ እሱ መጠቅለል ማለት ነው። ግን እግዚአብሔር ይመስገን እኔ ጋር ልጅ ስለነበረች እሷ ጋር እየሰራን ነው ማለት ነው። ያው ጥሩ ናት እውነት ለመናገር ግን ማለት እኛ ኢትዮጵያውያን አብረን ስንሰራ ግን እንደዚህ እንስማማለን። ግን እኔ ያልገባኝ ነገር ማለት ነው እና ይቺ በጣም ከሚባለው በላይ ጥሩ ናት። ማርያምን እኔ በቃ ምን ብዬ እንደምል ራሱ ቃላት ያጥረኛል ማለት ነው። በጣም ጥሩ ሰው ናት። በቃ ጠዋት ራሱ እኔ እንቅልፍ ይዞኝ ምናምን ትነሳና ቤት አጽድታ ሳህን አጥባ ኩሽና ምናምን አጥባ ነው የምቆየኝ። ማንም እንደዚህ የሚያደርግ ሰራተኛ የለም እውነት ለመናገር እንደውም እኛ ኢትዮጵያውያን በጣም ነው የምንፈካከር፣ እርኩሶች ነን አብረን ስንሰራ ማለት ነው። ግን እንደዚህ የሚባል ነገር አይሰራም። ልብስ አጥባ በቃ እኔ ከምለው በላይ ከምለው እንግዲህ ጸባይዋ በቃ እኔ ምግብ እየሰራሁ ከመጣሁ ሽንኩርት ካቀረብኩ እኔ እንደ ማለት እኔ እንደ ማንኛውም ሰው ሰራተኛ አልጣላም። ይሄን ስሩ ይሄን ስሩ አይደለም። ምክንያቱም የኔ ስራ ስራ ነው፣ የእነሱ የራሳቸው ነው። ስለዚህ እኔ ብር እስከማልከፍላቸው ድረስ ከፈለጉ ይስሩ፣ ካልፈለጉ ይተውት። ነገር ግን እነሱን መጣላት አልችልም ማለት ነው። ግን ይቺ ግን በቃ በራሷ ጊዜ ነው ስራ የምትሰራ። በቃ የእምር ምን እንደምላችሁ አላውቅም ማለት ነው። እና ያው ኢንዶኔሲያ ሰራተኛ በጣም ጥሩ ናት እውነት ለመናገር ማለት ነው። So አብራ እየጠቀለለች ነው ማለት ነው። እዚህ ጋር ደግሞ መርፎፍ አለ። መርፎፉ ገና አላለቀም ማለት ነው። ገናው ሁለታችንም ደክሞን ማለት ነው። እሷም ስልክ ይዛ ተቀምጣለች፣ እኔም ስልክ ይዣለሁ ማለት ነው። እና መርፎፍ እንዴት ይሄ በርገይነብ እንዴት እንደጠቀለለ እዩት ማለት ነው። ስለዚህ እሷም ስልኳን ይዛ እኔም ለዩቲዩብ እየቀረጽኩኝ ነው ማለት ነው። እና እውነት ለመናገር እኛ ቤት በጣም ይህን ነገር በጣም ይወዱታል። ግን እጅግ በጣም አድካሚ ስራ ነው። እውነት ወገብ ነው ስብር የሚያደርግን። ዛሬ ግን እግዚአብሔር ይመስገን እሷ ስላለች አብረን ሰራን ማለት ነው። ስለዚህ እንግዲህ በርገይነብ በጣም ይወዳሉ እኛ ቤት የምር በጣም በቃ ከምላችሁ በላይ ማለት ነው። በእርግጥ የሚሸጠው ራሱ ይሄ በጣም ውድ ነው። ይሄ በጣም አሁን እኛ ይሄ የሰራነው ራሱ ከምር ማካበድ አይሆንብኝና ስንት ብር ይሆናል? አንዷ ፍሬ 3 ብር ነው የምትሸጠው። የምር አንዷ ፍሬ ማለት ነው። በጣም ውድ ነው ይሄ በርገይነብ የሚባለው ማለት ነው። እና ይሄን ይመስላል ማለት ነው። እንግዲህ መርፉፋችን በነገራችን ላይ እናንተ subscribe አድርጉ፣ ተው subscribe አድርጉ። ቆይ እኔ በራሴ ቪዲዮ ስመጣ ለምንድን ነው የማታዩ ቪዲዮ? ከምር ግዴታኛ አብርሽ አገባ አብርሽ እንትና ለስኛ ስለ አብርሽ ማውራት አለብን ማለት ነው። ስለ አብርሽ ካላወራን በቃ እናንተ እኛን subscribe አታደርጉ ማለት ነው። Subscribe አድርጉ ከምር በቅንነት። እና አሁን ለማንኛውም እንትናችንን ጠቅልልና እንመለሳለን ማለት ነው። መርፉፋችን ግን አላለቀም ማለት ነው። خلص خلصتي هذه؟ خلص هذه؟ خلص هذه؟ لا لا شوي خلي سوي هذه هذا كويس። እዛ አሁን መርፎፋችን ጠቅልለን ደግሞ እንመለሳለን ማለት ነው። ስለዚህ እንድትከታተሉን ስንል በትህትና እንጠይቃለን ማለት ነው ቤተሰቦቻችን ማለት ነው ላላችሁ። በነገራችን ላይ ይሄ ወገባችን የሰበረው መርፎፍ ይሄን ይመስላል ማለት ነው። እንግዲህ ያያችሁት በስመ አብ ወወልድ ወመንፈስ ቅዱስ እንዴት እንደሚያደክም እንዳትጠይቁ እውነት ለመናገር ማለት ነው። ወገብ ነው ስብር የሚያደርገው ማለት ነው። አያችሁት እችኛው ራሱ የሰራችሁ ይኸው እዚህ ጋር ማለት ነው። እጇ እንዲታይ እጇ ብቻ ነው የሚታይ ማለት ነው። እና ይሄን ይመስላል ማለት ነው። Anyways የአረብ ሀገር ኑሯችን እንደዚህ ነው በነገራችን ላይ ማለት ነው። ከዛ ሲቀጥል ሲቀጣጠል ሙቀት እንዴት ነው ቅመሞችዬ ማለት ነው። ውሃ እየጠጣችሁ እሺ፣ ውሃ እየጠጣችሁ ራሳችሁን እየጠበቃችሁ። ዘንድሮ ሙቀት በጣም የተለየ ሀገር ነው ማለት ነው። የተለየ ልበል ከሁሉም አመታት የዘንድሮ እኔ እንዴት እንደሆነ አላውቅም ማለት ነው። በጣም የተለየ ነው ማለት ነው። እንግዲህ ከዛ خلاص ከፀሐይ ቆይታችሁ ስትመጡ በቆማችሁ ውሃ ትጠጡ ማለት ነው። ስለማይፈቀድ ተቀምጣችሁ ጠጡ። ምክንያቱም ያው ነው ስራ እንደው አያልቅም፣ የአረብ ሀገር ስራ አያልቅም ማለት ነው። እናንተ ጨርሻለሁ ብላችሁ ስትቀመጡ አረቦች ስራ አያጡላችሁም። ስለዚህ ቀስ እያላችሁ ራሳችሁን እየጠበቃችሁ ስሩ ማለት ነው። እና መርፉፋችን እና በርጌነባችን በዚህ ተጠናቀቀ ማለት ነው። Anyways በጣም አድካሚ ስራ ነው። ከምሬ ነው የምላችሁ። በጣም በጣም ወገብ ነው ስብር የሚያደርገው እና ይህን ይመስላል። Anyway ገና ስራ ላይ ማለት ነው። ገና መርፎ እንትን ኩሳ ልሰራ ነው ማለት ነው። ገና ኩሳ ላይ ከዛ ይህን ይመስላል ማለት ነው ውድ ቤተሰቦች። በተረፈ ስለምትከታተሉ ስለምታበረታቱኝ አመሰግናለሁ ትላላችሁ።